የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ከፖለቲካ ፓርቲዎች ተወካዮች ጋር በነበረው ቆይታ ፓርቲዎቹ በቅርቡ በስፋት ይወያዩበታል ተብሎ የሚጠበቀው ሀገራዊ አጀንዳዎችንና አወያዮችን አስመርጧል። በቅድሚያ አወያዮችን የማስመረጥ ሂደት ውስጥ የገባው ቦርዱ በፖለቲካ ፓርቲዎቹ ከተመረጡ እጩ አወያዮች ውስጥ በየትኛውም የፖለቲካ ድርጅት አባል ያልሆኑና ገለልተኛ የተባሉ የአምስት ግለሰቦችን ምርጫ አጽድቋል። እነዚህም ዶክተር ሳሚር የሱፍ፣ ዶክተር ሽፈራው ሙለታ፣ አቶ አመሃ መኮንን፣ አቶ ሄኖክ አክሊሉና ዶክተር ጥላይ ካሳሁን ናቸው። የተመረጡ አወያዮችን ተከትሎ የመወያያ አጀንዳዎችን ቀጥለው የቀረቡ ሲሆን ቦርዱ ቀድሞ የፖለቲካ ፓርቲዎች ያቀረቡትን የተለያዩ የመወያያ አጀንዳዎችን በሰባት ክፍል አጠቃሎ አቅርቧል። የቀረቡት አጀንዳዎች ፓርቲዎቹ የተስማሙበት ሲሆን በየትኞቹ በቅድሚያ እንወያይ በሚለው የአጀንዳዎች ቅደም ተከተል ላይ ልዩነት ተፈጥሯል። ቦርዱም የአጀንዳዎቹን ቅደም ተከተል በሶስት ክፍል ከፋፍሎ በፓርቲዎቹ አንደኛው እንዲመረጥ ሲል አቅርቧል። በመጀመሪያው ክፍል የፖለቲካ ፓርቲዎች ጉዳዮችን በማስቀደም ከዛም የምርጫ ቦርድን፣ የምርጫ 2012ን፣ የዲሞክራሲ ተቋማትን ስለማሻሻል፣ ሀገራዊ መግባባትን በሚመለከት፣ ህገ መንግስትና ፌዴራሊዝም፣ በመጨረሻም የውጭ ፖሊሲን የሚመለከት ነው። በሁለተኛው ቅደም ተከተል ደግሞ የፖለቲካ ፓርቲዎችን ጉዳይ አስቀድሞ ምርጫ 2012፣ ህገ መንግስትና ፌዴራሊዝም፣ ሀገራዊ መግባባት እያለ ይቀጥላል። በሶስተኛ ክፍል የተቀመጠው ህገ መንግስትንና ፌዴራሊዝምን በማስቀደም ሀገራዊ መግባባትን፣ ምርጫ 2012ን፣ የዲሞክራሲ ተቋማትና የተቀሩትንም የሚያካትት ነው። በቀረበው አማራጭ ላይ በ13 ቡድን ተከፋፍለው በተወካዮቻቸው በኩል ውሳኔዎችን እንዲያቀርቡ የተደረገ ሲሆን አብዛኞቹ አንደኛና ሶስተኛ ላይ የተቀመጠውን አማራጭ በምክንያት መርጠዋል።
ህገ መንግስቱና የፌዴራል ስርዓቱ የተዋቀረበት መንገድ አሁን ላለንበት የፖለቲካ ምስቅልቅል አገሪቱን ዳርጓታልና በአንድም ሆነ በሌላ መንገድ ሌሎች አጀንዳዎች ተከታይ መሆን አለባቸውና ተራ ቁጥር 3 አማራጩ የተሻለ ነው ብለን አስቀምጠናል ማለት ነው።
በአጭር ጊዜ የፓርቲዎች ጥያቄ ብቻ አይደለም፣ የኢትዮጵያ ሕዝብ ጥያቄ የሆነው የሰላምና መረጋጋት ጉዳይ ከምንም ይቀድማል ብለን ስለምንገምትና አማራጭ አንድ ይህንን ከሌሎች ተያያዥ ጉዳዮች ጋር ወደ መጀመሪያ ያመጣው ስለሆነ አማራጭ አንድን መርጠናል።
ቀለል ያሉና በአጭር ጊዜ መግባባት የምንችልባቸው ጉዳዮችን አስቀድመን ወደ ጠንከር ያለው ጉዳይ እንምጣ የሚለውና ከጠንካራ ወይም ከህገ መንግስቱ ጉዳይ እንጀምርና ወደ ሌሎች እንምጣ የሚለው አከራካሪ ሀሳብ ለመለየት ቦርዱ የራሱን ሀሳብ አቅርቧል።
ተስማምተን አንድ ነገር ላይ ለመድረስ ስለሆነ አሁን ሁለትን እናስወጣውና አንድና ሶስት ላይ ሀሳቡ በአብዛኛው የተንጠለጠለ ስለሆነ በሱ ላይ የተወሰነ ሀሳብ እንቀበል።
ተወካዮቹ በከፊል በቦርዱ ሀሳብ ቢስማሙም የተቀሩት ሊቀበሉት አልቻሉም። የየቡድኖቹ ተወካዮች ዳግም እንዲወያዩና የመጨረሻ ምርጫቸውን እንዲያቀርቡ ተደርጎ በአንደኛው አማራጭ ላይ ያለውን ቅደም ተከተል በአንድ ማሻሻያ ተቀብለውታል።
አጀንዳ 1፣ 2 እና 3 ከቀጣዩ ምርጫ ጋር የሚያያዙ ስለሆነና ትኩረት ሰጠን ቀድመን መወያየት ስላለብን እነሱ እንዳለ ይቀመጣሉ። ከዛ የህገ መንግስትና የፌዴራል ማሻሻያ በአራተኛ ደረጃ እንዲሆን ይደረጋል ማለት ነው። ሌሎቹ እንዳለ ሆነው አምስተኛ ዲሞክራሲ ተቋማትን ማሻሻል በተመለከተ አምስተኛ አጀንዳ ይሆናል። ስድስተኛ ከአገራዊ መግባባት ጋር የተያያዘ ጉዳይ ሆኖ ሰባተኛ የውጭ ጉዳይ ይሆናል ማለት ነው።
በዚሁ መሰረት የፖለቲካ ፓርቲዎች በቀጣይ አንድ ወር ውስጥ በሚጀምሩት ውይይት የመጀመሪያውን አጀንዳ የፖለቲካ ፓርቲዎች ጉዳይ ይመክሩበታል። በምክክሩ ለፖለቲካ ፓርቲዎች የሚደረግ ድጋፍ፣ ስለ ውህደትና ምዝገባን ያካትታል። ያን ተከትሎም ስለ ምርጫ ቦርድ አደረጃጀትና የምርጫ አፈጻጸም፣ በመቀጠልም ምርጫ 2012ና አካባቢ ምርጫ መራዘምን እንዲሁም ህገ መንግስትና ፌዴራሊዝምን ይመክሩበታል።
አሁን አወያዮቻቸውን መርጠዋል፣ አጀንዳዎቻቸውን ወስነዋል። ከዚህ በኋላ በተሻለ ፍጥነት ይሄዳል ብለን ነው ተስፋ የምናደርገው። ፍጥነቱንም ለመጨመር አሁን መጀመሪያ የሚደረጉ ዝግጅቶች ሊኖሩ ይችላሉ። Suggest የተደረጉ ጥናት ማቅረብ፣ አማራጭ ሀሳቦችን መጀመሪያ digest አድርጎ ለቤቱ ማቅረብ ቀለል እንዲለው ማለት ነው የፓርቲዎቹ መድረክ።
የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከውይይቱ በኋላ ከጋዜጠኞች ጋር በነበራቸው አጠር ያለ ቆይታ የቀጣይ ምርጫ መካሄድና መራዘምን የሚወስነው አካል ማን ነው ለሚለው ጥያቄ ማብራሪያ ሰጥተዋል።
ምርጫ ቦርድ የሚሰራው ይሄንኑ ለማድረግ ነው። አጠቃላይ ምርጫ፣ የአካባቢ ምርጫ፣ የከተሞች ምርጫ መደረግ አለባቸው። So የምርጫ ቦርድ ድርሻ እነዛን ለመፈጸም ያለውን ቅድመ ዝግጅት መገምገም፣ ቅድመ ዝግጅቱን ማድረግ፣ ያንን አይቶ ደግሞ በዚህ ጊዜ ውስጥ በምን አይነት አፈጻጸም ልፈጽም እችላለሁ ብሎ ያንን thorough የሆነ ሙያዊ ግምገማ ካደረገ በኋላ ሪፖርቱን ወይም ፕሮፖዛሉን ለየሚመለከተው የመንግስት አካል በዚህ በአብዛኛው ደግሞ ቀጥታ ግንኙነት ያለን ከፓርላማ ጋር ስለሆነ በዛ መልኩ ነው የሚሄደው ማለት ነው። ስለዚህ የውሳኔ አሰጣጡ ብዙ ቦታዎች ላይ ያሉ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁኝ።
ሰብሳቢዋ ጨምረውም ምርጫው ፍትሐዊና ሰላማዊ መሆን ስለሚገባው በርካታ አካላትን የሚያሳትፍ ነው። ስለዚህ የሁሉንም አካል በቂ ዝግጅት የሚጠይቅ በመሆኑ በዛ መሰረት ይወሰናል ነው ያሉት።